ሰላም ወንድምና እህቶች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ማስተዋል ቃሉን በትክክል እንድትጠቀሙ ይረዳችኋል ይላል። መግቢያ ጥቅሱን የወሰደው ከምሳሌ ምዕራፍ 8 ቁጥር 5 ላይ ነው። እናንተ አላዋቂዎች ብልሃትን አስተውሉ፣ እናንተም ሰነፎች ጥበብን በልባችሁ ያዙ ይላል። ሃሌሉያ።
አሜን።
የቃሉ መረዳት ወይም ማስተዋል የእግዚአብሔር ቃል በሕይወታችን ውስጥ ውጤታማ በሆነ መንገድ ተግባራዊ ለማድረግ ወሳኝ ነው። መጽሐፍ ቅዱስ ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትህም ሁሉ ማስተዋልን አትርፍ ይላል በምሳሌ ምዕራፍ 4 ቁጥር 7 ላይ። ጌታ ኢየሱስ ራሱ በማቴዎስ ምዕራፍ 13 ከቁጥር 3 እስከ 8 ላይ የዘሪውን ምሳሌ ሲናገር የማስተዋል አስፈላጊነትን አጽንኦት ሰጥቷል።
ሃሌሉያ።
አሜን።
በምሳሌው ላይ ዘሪው ዘርን ለመዝራት ሲወጣ በተለያዩ ቦታዎች ላይ እንደወደቁ ገልጿል። አንዳንዶቹ በመንገድ ዳር ላይ ወድቀው የሰማይ ወፎች መጥተው ስለበሏቸው የማደግ ዕድል አልነበራቸው። ጌታ ኢየሱስ ግን የእነዚህን አይነት ሰዎች ችግር የሰሙትን ቃል አለማስተዋል ወይም አለመረዳት እንደሆነ ገልጿል። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው። በማቴዎስ 13:19 ላይ ይህን ጥቅስ እናገኘዋለን።
ይቀጥል ፓስተር እንደዚህ ይለናል። የእግዚአብሔርን ቃል በተግባር የመዋል ችሎታችሁ መሰረት የሚያደርገው እናንተ ለቃሉ ባላችሁ ማስተዋል ላይ ነው ይለናል። የማታስተውሉትን የእግዚአብሔር ቃል በስራ ላይ ልታውሉት አትችሉም። ከማስተዋል ውጪ መጽሐፍ ቅዱስ መርሆችና ትምህርቶችን ዕለት ዕለት ሕይወታችሁ ውስጥ በብቃት መተግበር አዳጋች ይሆናል።
ሰዎች ይህንን Rhapsody of Reality የየቀን ንባብን በየቀኑ እንዲያጠኑ የምናበረታታበት አንዱ ምክንያት ነው። ስለ እግዚአብሔር ቃል ያላችሁን ግንዛቤ ለማሳደግ እንደ ብርቱ መሳሪያ ሆኖ ያገለግላል። በውስጡ መጽሐፍ ቅዱሳዊ እውነቶችን ቀለልና ግልጽ በሆነ መንገድ እናቀርባለን። ይህ አንባቢዎች የእግዚአብሔርን እውነት ለመረዳት ብቻ ሳይሆን በተጨባጭ መንገድ ተግባራዊ ለማድረግ ቀላል ያደርግላቸዋል። በቅዱሳን መጻሕፍት ውስጥ ያሉ ጽንሰ ሐሳቦችን መረዳት የሚያስችሉ ማብራሪያዎችን በመከፋፈል Rhapsody of Realities እምነታችሁን በየቀኑ በልበ ሙሉነትና በዓላማ እንድትረዱ ያስታጥቃችኋል ይላል ፓስተር።
ሃሌሉያ።
አሜን።
በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል፣ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። በማስተዋል የቅዱሳት መጻሕፍትን እውነታዎች ሙሉ በሙሉ መቀበልና መተግበር እንደምትችሉ አውቃችሁ በልበ ሙሉነትና በታማኝነት በሕይወታችሁ ተግባራዊ እንድታደርጉ የእግዚአብሔርን ቃል ለማገናዘብ ቅድሚያ ስጡ ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
እዚህ ጋር ፓስተር እንዴት የእግዚአብሔርን ቃል መረዳት እንዳለብን፣ እንዴት በደንብ መገንዘብ እንዳለብን ነው የሚነግረን። መጽሐፍ ቅዱስ በመዝሙር 119 ቁጥር 130 ላይ የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል ይላል።
አሜን።
ስለዚህ የእግዚአብሔር ቃል መረዳት ሲኖረን፣ የእግዚአብሔርን ቃል ሰዎች ማስተዋል ሲኖረን ሕፃናቶች ምን ይሆናሉ ይላል? ከእድሜያቸው በላይ ነገሮችን በጣም የሚያስተውሉ፣ ኃላፊነትን የሚወስዱ ይሆናሉ ማለት ነው።
አሜን።
ስለዚህ እዚህ ላይ ደግሞ ፓስተር በተለይ ይህን Rhapsody በተለየ ሁኔታ በቀለለና ልንረዳው በምንችል መልኩ እያስረዳን ነው ያለው። እኔ መናገር የምፈልገው በፌስቡክ፣ በዩቲዩብ፣ በተለያየ device ይህንን የምትከታተሉ ሰዎች ይህ የእግዚአብሔር ቃል በሕይወታችሁ ውስጥ ለትልቅ ማስተዋል እንድንችል፣ በሕይወታችን ውስጥ በከፍታ ልንኖር የምንችልበት ትልቅ ሀብት እንደሆነ በመረዳት በዚህ ራሳችሁን ማበልጸግ እንዳለባችሁ እንድትረዱ ነው።
ሃሌሉያ።
አሜን።
አሜን።
በመጨረሻም ጸሎቱን አብረን እንላለን። ውድ አባት ሆይ፣ በቃልህ ስለሰጠኸኝ ጥበብና
ውድ አባት ሆይ፣ በቃልህ ስለሰጠኸኝ ጥበብና ማስተዋል አመሰግንሃለሁ።
ማስተዋል አመሰግንሃለሁ። የመንግስቱን እውነቶች እና ምስጢራት በጥልቀት ማስተዋልንና
የመንግስቱን እውነቶች እና ምስጢራት በጥልቀት ማስተዋልንና ግንዛቤን ስለሚሰጠኝ መንፈስ ቅዱስ አመሰግንሃለሁ።
ግንዛቤን ስለሚሰጠኝ መንፈስ ቅዱስ አመሰግንሃለሁ። የመንግስቱን መርሆች በየዕለት ተዕለት ሕይወቴ
የመንግስቱን መርሆች በየዕለት ዕለት ሕይወቴ እንድረዳ
እንድረዳ በትክክል ስራ ላይ እንዳውለው ዘንድ
በትክክል ስራ ላይ አውለው ዘንድ
አስተዋይ ልብን ስለሰጠኸኝ አመሰግንሃለሁ።
አስተዋይ ልብን ስለሰጠኸኝ አመሰግንሃለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ለተጨማሪ ጥናት መዝሙረ ዳዊት ምዕራፍ 119 ቁጥር 130፣ ያዕቆብ ምዕራፍ 1 ከቁጥር 22 እስከ 25፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15ን እና ምሳሌ ምዕራፍ 4 ቁጥር 7ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።